በጣም ደስ ይላል። ፍቅርና ፉፉ ተለያይተዋል። ምክንያቱም የተለያዩት ቤተሰብ እንትን ብሎ ነው ምናምን እያሉ ነው ያሉት ማለትም ነው። ከምንም በላይ የምሬን ነው የምነግራችሁ፣ ፍቅርም ሁን ፉፉ ማለትም ነው። ሁለታችሁም ከምንም በላይ ለሃይማኖታችሁ ቦታ ልሰጡት ይገባቸዋል። ትዳር ነገም ፍቅር ነገም መጀመር ትችላላችሁ። ሲጀመር ቤተሰብ ያዘነበት ፍቅር ከጅምሩም አያምርም፣ መጨረሻውም እስከ መጨረሻም አያምርም ማለትም ነው። ብትችሉ ብትችሉ ሁለታችሁ እንደ ጓደኝነት ሆናችሁ መስራት ትችላላችሁ። ከዛ ውጭ ግን ፍቅር ሌላ ሃይማኖት ተከታይ ናት፣ ፏድ ሌላ ሃይማኖት ተከታይ ናት። ቤተሰብ ሊረዳን ይችላል እንደዚህ የምትሉት ነገር በፍጹም የማይሆን ነገር ነው። ቤተሰብ አይረዳችሁም። የትኛውም ቤተሰብ ልጁ የሌላ እምነት ተከታይ እንድትሆን አይፈልግም። የትኛውም ቤተሰብ ማለትም ነው። ምክንያቱም ሁላችንም እኮ ቤተሰቦቻችን ከራሳችን በላይ እናከብራለን። ምንም ብንበደል፣ ለምሳሌ አንዳንድ ልጆች ወላጆቻቸው በድለዋቸው ራሱ ወላጆቼ በድለውኛል፣ ቤተሰቦቼ በድለውኛል ብለው እንደዚህ በይፋ የሚናገሩ ልጆች የሉም። እህት ወንድሞቻችን አሉ ብዬ አላስብም። ምክንያቱም የትኛችንም ብንሆን ለቤተሰቦቻችን ልዩ ክብር አለን። በመጀመሪያ ደረጃ ቤተሰቦቻችሁን ልታከብሩ ይገባቸዋል። በሁለተኛ ደረጃ ደግሞ ለፍቅር ይህን ያክል እንትን ማለት አያስፈልግም። ፍቅር ከባድ ነው። ፍቅር ይገላል እንዴ? ፍቅር እኮ አይገድልም። ያጠቁራል፣ ያከሳል፣ ምናልባት ሊያነጫንጫችሁ ይችላል። ግን የነበራችሁበት መንገድ ደግሞ ጥሩ እንዳልሆነ ደግሞ የምታውቁበት ጊዜ ይመጣ ይሆናል። ምክንያቱም አሁን ላይ በፍቅር ስለሰከራችሁ ይሄ ነገር ላይ ላታውቁት ትችላላችሁ። ምክንያቱም ዛሬ ላይ የምታውቁት ፍቅር ከፏድ እንዳትለይ ነው፣ ፏድ ደግሞ ከፍቅር እንዳይለይ ነው የሚፈልገው ማለትም ነው። ግን ቅድማ የሚሰጠው ከፍቅር ከሁሉም ከቤተሰብ ከሁሉም በፊት እኮ የሚሰጠው ምንድን ነው? ከፍቅርም ከሁሉም ነገር ቅድማ የሚሰጠው ነገር አለ። ያ ምንድን ነው? ሃይማኖት ነው። ያለ ሃይማኖታችሁ መነካካትም አልነበረባችሁ። ወይም ደግሞ አንዳችሁም ማሸነፍ የምትችሉ ነገር ከሆነ ፏድ አሳምነህ ለመውሰድ መሞከር ነበረብህ። እሷም ደግሞ እንደዛ እንትን ካለች እንደዛ እንትን ማለት ግን ቤተሰብ ደግሞ ያላመነበት ትዳር ብገቡ ነገም መለያየታችሁ አይቀርም። ምክንያቱም ከአሁኑ እንደዚህ መንገዳገድ ምናምን የሚባል ነገር አለ አይደለም። ቤተሰብ በእናንተ ህይወት እኮ አንተም ፍቅርም ደስተኛ ሆናችሁ እየኖራችሁ አይደለም። ምክንያቱም የሁለታችሁ ሃይማኖት የተለያየ ስለሆነ ማለትም ነው። እና በአጭሩ መቋጨቱ በእኔ በኩል በጣም ደስ ብሎኛል። ለአንተም በራስህ ሃይማኖት ኢማን ያላት ሰግዳ የምታሰግድ ቀርታ የምታስቀራክ አላህ ይወፍቅህ። አንተንም ለሷ ሳሊህ ያድርግህ። ፍቅርም ደግሞ እንደዛው በእምነቷ ከአንተ የተሻለ ይለግሳት እያልኩኝ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።